ጋር ያለውን illustration ወደ አኒሜሽን ነው የምንቀይረው። ስለዚህ በቀጥታ ወደ After Effect ነው የምንገባው። After Effect ከገባችሁ በኋላ composition ኑን 16 በ9 እናደርገዋለን። ይሄኛውን ማለት ነው፣ social media portrait። ከዛ በኋላ background ኡን solid layer በመክፈት ወደ ጥቁር እናደርገዋለን። ከዛ በደንብ ጠቆር ያለ ይሆናል። እዚህ ጋር እንደምታዩት ቺን full screen ለማድረግ 33.3% እናደርጋለን። ከዛ በኋላ በቀጥታ line ኣችንን ይሄኛውን አምጥተን line ነው የምንሰራው። አንድ line እዚህ ጋር click ታደርጋና እዚህ ጋር ደግሞ ድጋሚ click ታደርጋላችሁ። ከዛ በኋላ እችኛዋን line ኗን ቀጥ እናደርጋታለን ለጊዜው። ከዛ ዋናው ስራ ምንድነው? Line ኑን የተለያዩ እንትን መስጠት ነው። እዚች ጋር ልክ ዝም ብላችሁ line ኑ ላይ ስታደርጉ የ plus ምልክት ትመጣለች። እሷን ትነኳታላችሁ። እዚህ ጋር እንጨምራለን። ብዙ ነው የምንጨምረው፣ በደንብ እንጨምራለን ማለት ነው። ካስፈለገ በኋላ መጨመር ትችላላችሁ። ከዛ ያው ስትሮኩን እንዳለ ሆኖ fill ኡን ታጠፉታላችሁ። ከዛ እንደዚህ ይሆንላችኋል። ከዛ እዚች ጋር convert vertex tool የምትለዋን ትነኩና ሁሉንም እንደዚህ እንደዚህ ታደርጉታላችሁ። አያችሁ፣ አሁን curved እንትን line እየሆነ መጣ አይደል? ከዛ በኋላ ማስተካከል ነው የሚጠበቅብን። V ን ትነኩና ከዛ በኋላ ይሄኛውን እዚህ ጋር መጀመሪያ አካባቢ ባድርገው፣ ከዛ ይሄኛውን እንደዚህ፣ ከዛ ይሄኛውን እንደዚህ እንደዚህ እያደረጋችሁ የሆነ ዝብርቅርቅ ያለ line እንዲመስል ማድረግ ነው ማለት ነው። ካስፈለገ ለመጨመር ከፈለጋችሁ pen tool ትነኩና እዚች ጋር ትጨምራላችሁ። እዛ እዚህ ጋር ታመጡታላችሁ። እዛ እዚህ ጋርም ትጨምራላችሁ። እንደዚህ ከሆነልን በኋላ ቀጣዩ እችኛዋን ነገር መስራት ነው። እሷን ደግሞ ለመስራት እዚሁ ጋር shape layer ኣችን select አድርገን አንዱን እዚህ ጋር እናደርገዋለን። ከዛ አንደኛውን እዚህ ጋር ይሄንን up ብናደርገው፣ እዛ እዚህ ጋር አንድ እንጨምርና down እናደርገዋለን። እዛ አንደኛው ይሄ ነው። ከዛ በኋላ ሁለተኛውን መስራት አይጠበቅባችሁም። ይህንን ብቻ copy paste እናደርጋለን። ከዛ ሁለተኛውን right click ትነኩና transform፣ ከዛ flip horizontal እንለዋለን። ከዛ በኋላ ወደ ይገለብጥልናል። ከዛ እንደዚህ ማድረግ ነው ማለት ነው። ከዛ scale ኣቸውን እንቀንሳለን። የሁለቱንም ለየብቻ እንቀንሳቸው። ይሄኛውንም position ኣቸውን እናስተካክላለን። እቺንም እንደዛው position እናስተካክላለን። ከዛ በኋላ ምንድነው የምናደርገው? ስትሮኩን በደንብ እንቀንሳለን። ወደ 2 ብናደርገው ይሄኛውንም 2 እናደርገዋለን። ከዛ በኋላ gradient ramp እንጨምራለን። ከዛ ከዚህ አንዱን እዚህ ጋር፣ አንደኛውን ይሄንን ደግሞ እዚህ ጋር ነው የምናደርገው። አያችሁት? የሆነ sense ይሰጣል አይደል? ከዛ gradient ramp ኣችንን ማስተካከል እንችላለን፣ እየታያችሁ እንዲሆን እንደዚህ። ከዛ እዚህ አካባቢ ደግሞ እንዲወፍር ማድረግ ትችላላችሁ። Gradient ramp ኧን copy ትሉና እዚህኛው ላይም paste ታደርጋላችሁ። ከዛ የዚህ ግልባጭ ነው፣ ያው እዛ ላይ ለማመሳሰል ያክል እዚህ ጋር ጠቆር፣ ነጩ ደግሞ በዚህ በኩል እንዲሆን ማድረግ ትችላላችሁ። ከዛ ካስፈለገ deep glow መጨመር ትችላላችሁ። Glow እንዲያደርግ ማለት ነው። ኮፒ ትሉና እዚህኛው ላይም ታደርጉታላችሁ። ከዛ text ኦቹ መጨመር ነው። ምንድነው የሚለው? Hard choice easy life፣ easy choice hard life። Text እንጨምርና hard choice ከዛ መጀመሪያ እናስተካክላት፣ scale ኧን እንቀንሳለን። Position ኗን እዚች ጋር እናደርግና scale ኡን አሁንም በደንብ እንቀንሳለን።
Color ኡን እናስተካክል። እዚህ character የሚለው ውስጥ ወደ ነጭ እንቀይረዋለን። Bold የነበረችውን regular እናደርጋታለን። ከዛ አሁንም በደንብ እንዲቀጥን ከፈለኩ ደግሞ ሌላ font እንጠቀማለን ማለት ነው። የሆነ ቀጠን ያለ። ከዛ ይሄንን ኮፒ እናደርግና position ኑን ከዛ Easy Life ችኛዋን E capital እናደርጋታለን። ከዛ በኋላ ይህንን ድጋሚ duplicate ታደርጉና Control plus D ን በመንካት ከዛ በኋላ ከታች እናደርገው ለመለየት እንዲያመችን ችኛዋን position እዛ ወደ ጎን ይሄ hard 45 ላይ ማለት ነው። እዚህ አካባቢ እናደርጋለን። እዛ hard choice ን ደግሞ እናመጣና እዚህ ጋር እናደርጋለን። አሁን እንትኑን ሰርተናል። ዋናውን picture ኡን ሰርተናል። ግን ተራ በተራ እንዲወጡ ነው የምፈልገው እኔ። ስለዚህ እነዚህን በአጠቃላይ አምስተኛ ሰከንድ ላይ እንዲጀምሩ አደርጋቸዋለሁ። ይሄኛውን ደግሞ shape layer ኣችን ላይ ወይም line ኣችን ላይ line ብለን line above ልበለው። ከዛ ምንድነው የምታደርጉት? ትከፍቷትና ችን add trim path፣ ከዛ trim path ኡን ትነካላችሁ። End ኡን ወደዚህ ታደርጋላችሁ። ከዛ ይሄንን ዜሮ ታደርጋላችሁ። ከዛ flow ኣችን chart ላይ ወይም graph ኡ ላይ ማስተካከል ትችላላችሁ። ፍጥን ብሎ ቀስ እንዲል ነው የምፈልገው፣ ወይ ደግሞ መሀል ላይ ብቻ እንዲፈጥን ማድረግ ይቻላል። ስለዚህ enter ስትሉ እንደዚህ ይሰራል ማለት ነው። ከዛ ራሷን trim path ኧን የዚችኛዋን ኮፒ ማድረግ ነው። ኮፒ እናደርግና እዚህኛው ላይ የሚጀምርበት ቦታ ላይ ታደርጉና paste እንለዋለን። Line below ከዛ አሁን ደግሞ ይሄኛውንም ስናየው ደግሞ ከዚህ ጀመረብን። ስለዚህ ምንድነው የምናደርገው? ከዚህ ከጀርባ እንዳይጀምር በ end ሳይሆን በ start እንጠቀማለን ማለት ነው። End ኡን ትተውትና end ኡ 100% ላይ እንዳለ ይሁን። ከዛ start ኧ ላይ እንደዚህ ታደርጉና መጀመሪያው 0% እንዲሆን ነው የምንፈልገው። ስለዚህ ይህንን ትጨምሩታላችሁ። ስለዚህ አሁን ከዚህ ጀምርና እንደዚህ ይሆንላችኋል ማለት ነው። ከዛችንም እንደዚህ እንደ ቅድሙ apply እንለዋለን። Basically አለቀ። ከዚህ በኋላ ምንም የቀረ ነገር የለውም። ከፈለጋችሁ adjustment ምናምን ማድረግ ይቻላል። Adjustment layer ጨምሮ ማስተካከል ይቻላል። ግን እዚህ ላይ ይበቃናል። ይሄ ነው ቪዲዮ። እስቲ እናንተ ሞክሩትና ቴሌግራም ቻናል አለን። ቴሌግራም ቻናል አለ። Comment section የመጀመሪያው comment ላይ አስቀምጥላችኋለሁ ወይ ደግሞ description box ኡ ላይም አስቀምጥላችኋለሁ። ገብታችሁ ሰርታችሁ ከዛ ቴሌግራም ላይ መልቀቅ ትችላላችሁ፣ group ኡ ላይ ማለት ነው። Any ጥያቄ ካለ ደግሞ እዚሁ መጠየቅ እንዳትረሱ። ቻው።